እንዴት ናችሁ? አማን ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። መቼም ሰሞኑን በጣም ህልም እየበዛብኝ አስቸግሮኛል። ዛሬ ደግሞ ያየሁት ህልም በጣም የተለየ ቆንጆ የምለው፣ ከገጠሙኝ ህልሞች የተሻለ ቆንጆ የምለው ህልም ነው የማካፍላችሁ ማለት ነው። ኢትዮጵያ በጣም አብባ አየኋት። ኢትዮጵያን በጣም አብባ አየኋት። ሞጣ ቀራኒዮ በፕሬዝዳንትነት እየመራት ልክ እንደ ደርግ ስርዓተ መንግስት ነው የህገ መንግስቱ ማለት ነው አቀራረጹ። እና ሁሉንም የሀገሪቱን ስልጣን በሱ እጅ ብቻ ነው ያሉ፣ በሞጣ ቀራኒዮ እጅ ማለት ነው። ሁሉም በቃ የትምህርት ሚኒስተር ሞጣ፣ የግብርና ሚኒስተር ሞጣ፣ የእያንዳንዱ ሚኒስተር በቃ ሞጣ ሆነው ያሉ እና በጣም ቆንጆ፣ በጣም ከሚገመተው በላይ በጣም beauty የሚባል imagine በቃ ገነትን ሳሉት፣ ገነትን አእምሯችሁ ላይ የሚመጣው ገነት ቆንጆ ውብ ነው አይደለ? በቃ ወደር የሌለ ነው። ልክ እንደሷ ሁና አድርጎ ሰርቶ አያታለሁ በህልሜ እና በጣም የሚገርም ነው። በጣም የተሰራው አስፓልት የተለየ ነው። በጣም በጣም እንዳለ ይሄ በጣም ሀያላን ሀገራት አለን የሚሉት መሳሪያ ሳይቀር ሰርቶ አሳየ። በቃ አሳይቶኛል በህልሜ ማለት ነው። በጣም ልዕለ ሀያል የምትባል ኢትዮጵያ ገንብቶ አያታለሁ በህልሜ። እና የኒኩሌር ማብላያ ሳይቀር ወደ ሰሜኑ ክፍል ይመስለኛል የኒኩሌር ማብላያ እዛ እየሰራ ነው፣ አሁን እየሰራ ይመስለኛል። እነዚህ ፖለቲከኞች፣ እነዚህ ህዝብን ከህዝብ ሲያባሉ የኖሩ ፖለቲከኞች እነሱን ሰብስቦ፣ እያንዳንዱን ፖለቲከኛ ሰብስቦ የት ይከቷቸዋል መሰለው? ውረድ እያለ እያንዳንዱን እዛ ኒኩሌር ማብላያው ላይ እንዲሰራ። ኒኩሌር ማብላያውን ደግሞ ያወጣለት ህግና ደንብ ኒኩሌር ማብላያው ላይ የገባው ፖለቲከኛ ከገባ በኋላ ተመልሶ አይወጣም። ልክ እንደ ናሳ ተመራማሪ ማለት ነው። በቃ የራሱ የሆነ ጥሩ የሆነ ኑሮ ይዘጋጅለታል እዛው እንዳይወጣ ተደርጎ ቤተሰቡ ሁሉ እዛው በአሪፉ እንዲኖር ይደረግለታል። ግን ወጥቶ ከማህበረሰቡ ጋር መኖር አይችልም። ለምን ብዬ ስጠይቀው ሞጣ አይ ከወጣ እንደ ተዝቀደሙ መጥፎ ነገር ይዘራብናል፣ የሆነ ዘረኝነት ምናምን ይዘራብናል፣ እንዲወጣ አልፈልግም ምናምን ብሎ ይህን ህግ ያጸድቀዋል ማለት ነው። እና ኢትዮጵያ በጣም ልዕለ ሀያል ሀገር ሆና ነጮች በጣም እያጎበደዱላት በጣም ቆንጆ የተሰራው አስፓልት በእያንዳንዱ የሀገሪቱ ክፍል ላይ መንገዶች በአስፓልት መልኩ ተሰርተው በጣም ቆንጆ ነው። በመንገዶች ዳር ለዳር ደግሞ ያሉ እነዚህ ዛፎች፣ ችግኞች ለምግብነት የሚውሉ እነ ብርቱካን፣ ሙዝ፣ ፓፓየ፣ እነ መንደሪ ምናምን በጣም በቃ ቆንጆ ቆንጆ በቃ በዛ ስታልፍ ቁርጥ እያልክ መመገብ ነው ካንተ የሚጠበቅ ማለት ነው። እና ሞጣ በጣም ምርጥ የሆነ ስራ ሰርቶ ፕሬዝዳንት ሆኖ በህልሜ አየዋለሁ። ብቻ ለእኔ ግን አንድ ስልጣን ሰጥቶኛል። ሴቶችና ህፃናት ሚኒስተር ዴታ አድርጎኛል። እና በስማም የየው መኪና ይለያል። ያ የኔ ሃዩንዳይ ነው የምወድ። በነገራችን ላይ የመኪና ማርኬ ምርጫ ሃዩንዳይ ነው። እና ምርጥ ሃዩንዳይ እያለው በሱ በቃ ፈልሰስ እያልኩኝ ከአዲስ አበባ ጎጃም፣ ከጎጃም ወሎ፣ ከወሎ ሸዋ፣ ከሸዋ ባሌ ሮቤ ምናምን በቃ ቆንጆ የሆነ ጊዜ አሳልፋለሁ ማለት ነው። እና ሞጣ በጣም ሰርቶ አሳይቶኛል በህልሜ። በስመ አብ በመድኃኒዓለም ዛሬ ስለምን ቀሰቀሱኝ? ኢትዮጵያን በዚህ መልኩ እያየኋት እንዲቀሰቀሱኝ ለምን ቀሰቀስኩኝ ቀሰቀሱ ብዬ በጣም ደበረኝ። የምር በጣም የሚገርም ኢትዮጵያ፣ የምትገርም ኢትዮጵያ። ማንም አውጎ ይሄ ታጣቂ ምናምን ወደ በዛ የለም። ሁሉም ሰላም፣ ሁሉም ወደ ስራ፣ ሁሉም ወደ ውጤት ተኮር አዙሮታል ሞጣ ማለት ነው። እና ሞጣ በጣም ጀግና ነህ። በህልሜ እንዳየው ከሆነ በ30 ደቂቃ ህልም በጣም ይሄ የ30 አመት ቢሆን ብዬ የምጠብቀውን ነገር ነው ሞጣ ያሳየኸኝ። በጣም ነው የማመሰግን። የህልሜን ደራሲን በዛ አጋጣሚ በጣም ነው የማመሰግንህ። እና በዓለ ሲመቱን ያከበረ ይመስለኛል ሞጣ በሰዓቱና ቬሮኒካ አዳነ ናት በዓለ ሲመቱ ላይ ስታቀነቅንለት ያየሁት። ሞጣ ትችላለህ፣ ጀግና ነህ። የምር እኔ እንጃ አላቅም። በጣም በቃ በዘንግ ነው የሚመር። ማንም የታጠቀ ኃይል የለም። በዘንግ ነው የሚመር። እሱ እረፍት የለውም፣ ስራ ነው በቃ። ከጎንደር ጎጃም፣ ከጎጃም ወሎ፣ ከወሎ ደግሞ ኦሮሚያ፣ ከኦሮሚያ ደቡብ፣ ከደቡብ እንደዚህ እየዞረ ነው በቃ ስራ በስራ ተጠምዶ የማየው ማለት ነው። ብትሆን ብዬ የምጠብቃትን ኢትዮጵያን ያሳየኝ በህልሜ። እና በጣም የሚገርም ህልምን ያየሁኝ። በዛ አጋጣሚ ለእኔም ስልጣን ሰጥቶኛል። ያው ተጠሪነቱ ለሱ ሆኖ ሴቶችና ህፃናት ሚኒስትር ዴኤታ አድርጎኛል ማለት ነው። እኔስ ይሄ